ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ሰሞኑን በ social media ላይ ከሰፈሩ ሐሳቦች የመረጥንላችሁን ሶስት ጽሑፎች ልናጋራችሁ ወደድን። የመጀመሪያው ቀልብ የሳበው የመራራ ጉዴና ጽሑፉን እንደሚከተለው እናቀርብላችኋለን። በፕሮፌሰር መረራ ጉዲና። በእነዚህ ልጆች ዕድሜ አባቶቻችን ዶሮ ወይም ፍየል ለምግብ ሲያርዱ ዓይናችንን አንገልጥም፣ ፍርሃት ሳይሆን ነፍስ ስለሆኑ። የእንስሳዎች ሕይወት ሲጠፋ ለማየት እንኳን የማይደፍር፣ ከሰው ልጅ የማይጠበቅ ጨካኝ ሕሊና ስለሌለን ነው። ሰው በአጋጣሚ ሞቶ እንኳን አስከሬኑ ወደ ቤተ ክርስቲያን ሲሄድ ቤተሰብ ሲያለቅስ እንዳንሰማ ቤት ውስጥ እንደበቅ ነበር። በአጋጣሚ እንኳን ልቅሶውን ከሰማን የተመለከትነው የቤተሰብ ሐዘን፣ እያንዳንዱ የልቅሶ ቃላት፣ የፊታቸው ገጽታና ድርጊት እያሰብን ለወራት ያህል ከሌሎች ልጆች ስንገናኝ በዛ ቤተሰብ ሐዘን ዙሪያ እያወራን እናለቅሳለን። ሌት አልጋ ሆነን እንቅልፍ እስኪመጣ እያምሰለሰልን እናነባለን። በጥቅሉ ያየነው ሁሉ ለዓመታት ቢሆን ከጭንቅላታችን አይጠፋም። የሰው ልጅ ተፈጥሯዊ ስሜት የትም ቦታ እንደዚህ ነው። ይሄ ሰብአዊነት ነው። ተመልከቱ፣ በተፈጥሮ ሰው ጨካኝ አይደለም። ነገር ግን ጨካኝ እንድትሆን የሚያለማምድህና የሚያበረታታ አካል ካለ ጭካኔን ትማራለህ። እኔ በጊዜ ሂደት ዶሮም ፍየልም ማረድና መብላት ለመድኩ። የአሁን ልጆች ደግሞ በሄዱበት በሚያድጉበት አካባቢ ሁሉ ገና ከጨቅላ ዕድሜያቸው ጀምሮ ከእንስሳት አልፎ በሰው ሕይወት ላይ አረመኔያዊ ተግባር እንዲፈጽሙ የሚያለማምዱና የሚያበረታቱ ነገሮችን በጥላቻ መልክ ያያሉ፣ ይሰማሉ፣ ይሰብካሉ። ይህን የሚያደርጉት ደግሞ ለስርዓቱና ለሀገር ደንታ የሌላቸው ግለሰቦች ናቸው። አሁን ላይ እኔ ባደግኩበት ተመሳሳይ ቦታ እየሆነ ያለው ዘግናኝ ነገር ሕፃናትንና ለጋ ወጣቶችን ከተፈጥሯዊ ወይንም natural ሰብአዊ ማንነታቸው ያፈነገጠ ስሜት እንዲሰማቸውና የትውልድ ኪሳራ በፍጥነትና በብዛት እንዲፈጠር እየሰሩ ያለ ውጫዊ nurturing ጨካኝ አካላትና ሱሶች መኖራቸውን በግልጽ ያሳያል። ስለዚህ ሀገርን ትውልድን ለማዳን ሲባል ለጊዜው ተጠያቂ አካላትን ለይቶ መንግስት እርምጃ መውሰድ አለበት። በዘላቂነት ደግሞ መንግስት መሰረታዊ ችግሮችን ተረድቶ የትምህርትና ሌሎች ማህበራዊ ፖሊሲዎችን ማስተካከል አለበት። ምሁራን ጉዳዩ የትውልድ ማዳን ጥሪ እንደሆነ አስበንና ትኩረት ሰጥተን የመፍትሄ ግብዓቶችን ማቅረብ አለብን። መላው የኢትዮጵያ ወላጆች ለልጆቻችሁ አስተዳደግ ትኩረት መስጠታችሁን እንደ ቀላል አትዩት። ኢትዮጵያን ፈጣሪ ይጠብቃት እላለሁ። ዛሬ ጧት የታሪኩ ምሁር ታየ ቦጋለ ያሰፈረውን አሳዛኝ ጽሑፍ እናጋራችሁ። ታየ ቦጋለ፦ በሕይወቴ አንድም የመድኃኒት እንክብልም ሆነ መርፌ ወስጄ አላውቅም። አሁን ግን በማላውቀው ሁኔታ ለ2 ሳምንታት የጤናዬ ሁኔታ እጅግ አስጊ ደረጃ ላይ ደርሷል። ወደ የትኛውም የሕክምና ተቋም አልሄድም። የሚሆነውን እጠብቃለሁ። በፍጥነት status ኦችን post የማደርገው ለዚህ ነው። እንደተመረዝኩ ሆኖ ይሰማኛል። ለኢትዮጵያ ሕዝብ የምማጸነው አንድ ነገር ብቻ ነው። ድንገት ባልፍና ባልኖር ሁለት ልጆችንና ባለቤቴን እንዳትጥሉብኝ ነው። እባካችሁ እኔን በማጣታቸው መጎዳታቸው አንሶ በኑሮም እንዳይጎዱ እስከ መጨረሻው እስትንፋሴ ለቤተሰቤ አላንስም። ከሌለው ግን እባካችሁ መድኃኔዓለምና ድንግል ማርያም በሚያውቁት ልናዘዝ። የላኩኝ የምወደው የኢትዮጵያ አምላክ ሕሊናዬና የሕዝባችን ፍቅር ብቻ ናቸው። ጠላቶቼ ቢበዙም በግል በድያቸው ሳይሆን ኢትዮጵያን ብዬ ነው። ፈጣሪ ምስክሬ ነው። አልፈራም። ወያኔን፣ ሸኔን፣ የጀዋር ቡችሎችን ቅንጣት አልፈራም። ፊት ለፊት በተደጋጋሚ መጥተው አሸማቅቄያቸዋለሁ። የደሱ ኦዳን ጀግንነት ማንንም ይንገራችሁ። ቦጋለ አረጋ ገመቹ ለአገር የተዋደቀ ጀግና ነው። የዘመናት ጀግንነት ያበው የመወኔ ውስጥ ያለ ገዳይ መንጋዎችና መሰሪ መሪዎቻቸው የኢትዮጵያ አምላክ እንደ ጤዛ ያርግፋችሁ። ብሞትም ሞታችሁ ይዘገያል እንጂ አይቀርም። ከቶውኑ ለቅጽበት አልፈራም። ፈሪዎች በማላውቀው መንገድ መጡ። በየቀኑ እየተመረስኩ ነው። ሀገሬ ዛሬ ብሞትልሽ እመርጣለሁ። አሁን ባለሁበት ሁኔታ የገንዘብ ድጋፍ ላድርግልህ የሚል ቢኖር ጥላቴ ነው። መቅበሪያን ጭምር አልቸገርም። ባለቤቴና ልጆችን ከህልፈቴ በኋላ አደራ። ለመደምደሚያ ያደረግነው የኦዲፒ ማዕከላዊ ኮሚቴ አባል የሆነውን የታየ ደንዳን ጽሑፍ አቅርበንላችኋል። ታየ ደንዳ ታዬ ደንደአ የኦዲፒ ማዕከላዊ ኮሚቴ አባልና የማዕከላዊ ጽሕፈት ቤት የሕዝብ ግንኙነት ኃላፊ መሆኑ ይታወቃል። ታዬ ዛሬ ሰሞኑን ስለሆነው ነገር ተቃውሞውን በዚህ መልኩ ገልጿል። በፌስቡክ ገጹ በኦሮምኛ የጻፈውን ትርጉምና ፖስቱን እነሆ። ትርጉሙ ባለማየሁ አበበ። የቸገረ ነገር። ኢትዮጵያ በማይሆን ጊዜ አስጠሊታ ችግር ውስጥ ገባን። በጣም ያሳፍራል። የሚናገሩትን ያሳጣል፣ ይጠፋል። ብዙ ሰዎች ለምን ዝም አልክ ይሉኛል። እውነት አላቸው። በእንዲህ ያለው ወቅት ሐሳብ መስጠትን አንዱ ከአንዱ መጠበቅ ያለ ነገር ነው። ዳሩ ግን አንዳንዴ የምትናገረው ነገር ቢኖርህም እንዴት እንደምትናገረው ታጣና ትቸገራለህ። ለሀገርና ለሕዝብ መስዋዕት የሆኑ ታጋዮችን ስታሞግስ እኔን ጀግናውን ለማዳን እናንተ ሙቱ የሚል ስትሰማ እስቲ ምን ትናገራል? ይሁንና በመደመር መጽሐፍ መውጣትና በሰላም ኖቤል ሽልማት በተፈጠረ ቅናት አማካኝነት በተነሳ የአንድ አባል ልጆች ነን በጎሳና በሃይማኖት ተከፋፍለው ሲባሉ ስታይ አንጀት ያራል፣ ራስን ትጥላለህ። በእንዲህ አይነት ጊዜ ነገር መናገር ትጠየፋለህ። ተከታታዮቻችን፣ ሰሞኑን ከተፈጠረው ክስተት ጋር ተያይዞ social media ላይ ከሰፈሩ ጽሑፎች ይጠቅማሉ የምትሉትን በሐሳብ መስጫ ሳጥን ውስጥ አስፍሩልን። ሰላም ለኢትዮጵያ። ኢትዮጵያ በአኩሪ ልጆቿ መስዋዕትነት ዳግም ትነሳለች። እመኑኝ።